ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ ለፍጥረት አምስተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ብሎ ሙሴ፣ ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን ከወትሮ ይልቅ ነቢያትን ሐዋርያትን አስከትላ መጥታለችና። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም ሙሴ በደብረ ሲና ያያት ዕፅ እመቤታችንን ትመስላለች አለ። በመመሳሰል የጋራ ነውና። ተሰብአ እምኔሃ ቃለ አብ፣ ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥመዋል። አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐየ እሳተ መለኮቱ ለድንግል፣ ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች። እምድኅረ ወለደቶ ድንግልና ተረክበ፣ እሱንም ከወለደችው በኋላ ማኅተመ ድንግልናው አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል። አምላክ ዘበአማን መጽአ ወአድኀነነ፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን። እስመ ሣህልኪ ኩሉ ለኩልነ፣ ይቅርታሽ ለሁላችን ይሆናልና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ነፍስ መርገመ ሥጋ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናትና። በዕልወት ዘገብረት ብእሲት፣ ሔዋን ባደረገችው አመፅ በባሕርያችን ጸንቶ የነበረ በልዐት እምዕፅ፣ በለስን በልታ። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። በእንተ ሔዋን ተዐጽወ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዲል። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፌል ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኵናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአበላላቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋ ወደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ሥጋ ወደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ተቀድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። በገነት ሶስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኖሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። አይ ልቡና ምን አእምሮ ነው! ወአይ ነቢብ ምን አንደበት ነው! ወአይ ሰሚዕ ምን ጆሮ ነው! ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው?
መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ ሰው የሚወደው እግዚአብሔር። አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም ኀዳሪም ያይደለ አካላዊ ቃል። ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል። እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልና፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኑራለችና። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ፣ ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና። ስለ እሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ወዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር ጥበቡ ምን ድንቅ ነው! የጥበቡ ምልአት ስፋት ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ! አንድም ለእግዚአብሔር ለጥበቡ ምልአት ስፋት አንክሮ ይገባል። ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በጻዕር በጋር በምጥ ትወልድ ዘንድ በሕማም ለዲ ወወልድኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት፣ የድህነት መገኛ ሆነች። ወኀበ አርዌ ምድር ቋዕ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ፣ ከባሕርያችን መርገመ ሥጋን መርገመ ነፍስን የሚያጠፋልንን ጌታን ዘር ምክንያት ሳይሆናት ወለደች። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ክብር ላንተ ይገባል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች ድንግል ማርያም የማኅፀኗ ስራ ምን ይረቅ ምን ይጠልቅ! አንድም ለድንግል ለማኅፀኗ ስራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና። ምንተ ይቤሎ ዘአስተርአዮ እንዲል። እንዘ ይብል ከመዝ እስመ ዘኢይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ዘተሰብአ ዘእንበለ ውላጤ። ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ፣ የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ትወልዳላችሁ ሲሏቸው ደስ ይላቸዋልና ከዚያውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሆኜ አላለችም። ከዘመኗ መድረስ ደስ ያሰኛልና ከዚያውም ዘንድ እርሷ መሆኗ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። የደስታ እጥፍ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ፣ ስምዐ ኮነ ወይቤ ብሎ፣ ስምዐ ኮነ ወይቤ ብሎ ይገጥመዋል። ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ፣ አማኑኤል ማለትም እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ የሆነ ማለት ነው። ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊውም የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ፣ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አለ ብሎ ረድቶበታል። ህሰወኬ ይሰመይ ወንጌላዊ ዘይተረጉም በኀቤሁ እንዲል ይተረጉምላቸዋል። ትርጓሜው ግን ከዚያው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በዘ ማጉላት ማጽናት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን በሀገረ ኤላንሳን ተርጉመዋል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቷልና፣ አማኑኤል ንባቡ ከዕብራይስጥ መጥቷልና አማኑኤልን የመሰለ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው ብሎ ተርጉመዋል። አማኑኤልን የመሰለ በኤልሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው። ወዓዲ ይሰመይ ኢየሱስ ዘያድኅኖ ለሕዝቡ እምኃጢአቶሙ፣ ዳግመኛም ወገኖቹን ከኃጢአታቸው ያድናቸው ዘንድ ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙን ከነትርጓሜው ነገረው። ኃይሉ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ በክህሎቱ በከሃሊነቱ ያድነን ዘንድ ወይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም እስከ ምጽአት ድረስ ክብር ይግባውና ሰው የሆነ እሱን አምላክ እንደሆነ በተረዳ ነገር አውቀነዋልና። አምላክ ብቻ ቢሆን ባልታመመ ነበርና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻ ሰውም ቢሆን ኖሮ ባላዳነንም ነበርና። ሶበኒ ሰብእ ውእቱ ወውእቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል ንዕድ ክብርት ከምትሆን ከመቤታችን ይህ የአምላክ መወለድ ምን ይጠልቅ ምን ይደንቅ ምን ይረቅ። አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘር ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልናሃ በመወለዱም ማኅተመ ድንግልናዋን አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ከአብ አካል ዘእምአካል ባህሪ ዘእምባህሪ ድካም ሳይሰማው ተወለደ። ወእምድንግል ተወልደ ዘእንበለ ሕማም 5500 ዘመን ሲፈጸም ከድንግል ማርያም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው ተወለደ። ሎቱ ሰገዱ ሰብአ ሰገል ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሃብ ለሞቱ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። ማሕየዊ በእንቲአነ ተወክፈ በፈቃዱ ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት አለ። ይህን እንገብርላቸው የነበሩ ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ይህን እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። አጌ አጌ ቆይ ልክፈትላቸው። ምንም ቀድሞ ያልተፈጠረ ኋላም የማታልፍ ብትሆን በሰውነትህ መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ ጽሩየ ባህሪ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባህሪ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማህበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዓ ነፍስ ሰጥተህ ታጸናዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ አመጡለት አለ። አንድም ወርቅ የሃይማኖት የወርቅ ጽሩይና ግብዝነቱ በእሳት እንዲታወቅ የሃይማኖትም ጽሩይና ግብዝነቱ የሚታወቅ በመከራ ነውና፣ ዕጣን የተስፋ ዕጣን ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና። እስመ አሚንሰ ትሬስዮ ለዘኢሃለወ ከመ ዘሀለወ እንዲል ከርቤ የፍቅር ፍቅር ከርቤ አንድ እንዲያደርግ ፍቅርም አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት፣ ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል። ዕጣን የባሕታውያን፣ ዕጣን ከሩቅ እንዲሸት በተስፋ ኗሪዎች ናቸውና ባሕታውያን። ከርቤ ምእመናን፣ ከርቤ አንድ እንዲያደርግ ምእመናንም በፍቅር አንድ ይሆናሉና። ሰማዕታት ባሕታውያን ምእመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕተ ምድር እንዲል። መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን ሰአሊ ለነ ቅድስት። ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ። አንድም ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ፣ ያንኑ የነሳውን አጽም ሔዋንን ፈጠረ። እምኔሁ ለአዳም እንዲል። ወለሐኮ እምኔሁ ብእሲት እምኔሁ ለአዳም፣ ከአዳም ሔዋንን ፈጠረ። ወኩሎ ፍጥረተ እጓለ እመሕያው፣ ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ፣ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ወተሰምየ አማኑኤል፣ አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል። ወበእንተዝ ንስእል ኀቤሃ ኩሎ ጊዜ፣ ስለዚህ ነገር ሁልጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ። ንስእል ኩሎ ጊዜ፣ ንስእል ኩሎ ጊዜ ከመ ታስተስሪ ኩሎ ጊዜ ብሎ ይገጥማል። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ በቅዱሳንም ዘንድ ቸር ናትና። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ለሊቃነ ጳጳሳት ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ ብሎ አሰረ። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ። ነቢያት ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩ ወልዳላቸዋለችና እሱን ኄርት ይእቲ ንስአል ኀቤሃ አለ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም። ሐዋርያት ዐስበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙሮ ያስተማሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ አለ። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። ሰማዕታት ከአላውያን ነገስታት ከአላውያን መኳንንት ገብተው ዐስበ ትዕግስታችንን ይሰጠናል ብለው መከራውን ታግሰው የተቀበሉትን ምእመናን ዐስበ ተጋድሏቸውን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስእል ኀቤሃ አለ። አንድም ሰማዕታት ዐስበ ትዕግስታችንን ይሰጠናል ብለው ከአላውያን ነገስታት ከአላውያን መኳንንት መከራውን ታግሰው የተቀበሉትን ምእመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስ ከእርሷ ተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ የባህሪ ክብሩን ጸጋ ይለዋል፣ ለሰው የሚሰጠው ስለሆነ። ወዘመለኮቱ ጸጋ ምሉእ እንዲል፣ አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል፣ አንድም ብዑለ ጸጋ በተዋህዶ የከበረ፣ አንድም በለጋስነት የከበረ ስጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ። ንኅሥሥ ዕበየ ሣህሉ፣ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይነስሕ። ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕርይ የተከፈለ ልጅህን በዙፋንህ እንዳኖርህ ብሎ ማለለት። ይህማ የሶሎሞን አይደለም ቢሉ ለጊዜው ለሶሎሞን ቢሆን ፍጻሜው ጌታ ነውና ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሶሎሞን በግዘፍ የነገሰባቸው ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረላት በምእመናን ላይ ነውና፣ አንድም ነገሰ መባሉ ቅሉ በቁሙ በስጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በስጋ፣ ክርስቶስ በስጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስም ሰማነው። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በስጋ ለመድኃኒተ ዚአነ። እኛን ስለ ማዳን ይወለድባት ዘንድ የመረጣት ቤተልሔም ናት። ዳዊት ኢያቡሴዎንን ወግቶ ደብረ ጽዮንን አቅንቶ በጥድ በዝግባ በተሰራ ቤት ተቀምጦ ሳለ ናታን ነቢዩ ሊጠይቀው መጣ። አዝኖ ቢያየው ምን ሆነህ አዝነሃል አለው። ምነው አላዝን፣ እኔ በጥድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል አታንጽም አለው። ያውስ ቢሆን ለእግዚአብሔር ታላመለከትክልኝ ይሆናልን አለው። ከዚህ በኋላ ሁለቱ ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ለእርሱ ግን የበለጠ የስጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገርም መግለጽ ለእግዚአብሔር ልማዱ ነው። እዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የስጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ እንዳለ፣ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የስጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ እሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕጣ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል፣ ወገኖቼ እስራኤልን የሚጠብቅ ንጉሥ ባንቺ ይነግሳልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በእርሷ በኩል ሲያልፍ ተፋታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይህም አልቀረም፣ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ነጋሪት ተሰምቶባታል፣ ድንኳንም ተተክሎባታል። አንድም አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩ ሰብአ ሰገል ገብረዋል። እስራኤል ደጅ እንደጸኑ 100ው ነገደ መላእክት ደጅ ጸንተዋል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም አንቺ የኤፍራታ ልጅ የምትሆኚ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገስታት ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወጣልና ይወለዳልና ከነነዌው ጠቅሰው ወበእንቲአክሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ኦ ዝ ነገሮሙ ለእሉ ኦ ዝ ነጊረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚክያስና ዳዊት የተናገሩት ነገር ምን ይደንቅ፣ ምን ይረቅ፣ ምን ይጠልቅ! አንድም ለዚህ አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ከእርሱ ጋራ ክብር ይግባው። ሰአሊ ለነ ቅድስት። ከአብ ከባሕርይ ሕይወቱ፣ ከአብ ከባሕርይ አባቱ፣ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ክብር ከሚገባው ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል የነገሰ ዳዊት ለበጎ ነውና ለእስራኤል አለ፣ ለክፉ ቢሆን በእስራኤል ይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡለት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ማየ ሕይወትነት ያለው ነውና እንደ ልደታ ውሃ፣ አንድም ወይ እኔ ዳዊት ድሮ ታመምሁና ጠላቶቼ ሰለጠኑ ሲል የኃያላኑን ልቦና ለመፈተን። ፍጡነ ተንሥኡ መላእክተ ሐራሁ። የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋ አፋቸውን ታጥቀው ዘገራቸውን ነጥቀው ራዋታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቀትሉ በውስተ ትዕይንተ ዕልዋን። በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩዋቸው ጊዜ እሊህማ ሳያላውጡ አይለውጡም ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዎ መጠዉ ነፍሶሙ ለቀትል በእንቲአሁ። ስለ እሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከዐወ ውእተ ማየ፣ የራዋቱን ውሃ አፈሰሰው። ወኢሰትየ እምኔሁ፣ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ተኈልቆ ሎቱ ጽድቅ እስከ ለዓለም። ጽድቅ ቢል ጽድቅ ሆኖ ተነገረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መስዋዕት ይሁነኝ ብሎ አፍስሶታልና፣ አንድም የእናንተን ደም መጠጣት ነው ብሎ አፍስሶታልና። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያን የደረቀውን ኩርኩሪቱን እያነሱ ይመግባሉ። ከአኀው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል ጋላ ያለበት ነው። ያንን አልፎ ሄዶ አምጥቶ አምጥቼልሃለሁ ቅመስ አለው። በርበር ቢገልህ ከሄድክበት ድቀት ቢያገኝህ ስጋህን መብላት አይደለምን? አይሆንም ብሏል። እምቢታና እምቢታን ያነጻጽራሉ እንጂ እሱስ ተገልግሎ ቀምሷል። አንድም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት እኩያት አጣው በጠላትነት በተነሱበት ጊዜ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦን ይጠጣ ዘንድ ወደደ። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ። በአጋንንት ከተማ ተዋጉለት። ይጠጣው ዘንድ የወደደውን ማየ ገቦ አመጡለት። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ነቅ የሚያገናኛቸው ስለሆነ ደሙን ውሃ አለው። ለአዳም ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሞት አሳልፈው እንደሰጡለት ባየ ጊዜ አንድም አንዱም አንዱ በሰማዕትነት ደሙን ያፈሳል። በራሱ ደም አልዳነም፣ ከጽድቅ ተቆጠረለት እንጂ። ጽድቀ ቢል ጽድቅ ሆኖ ተነገረለት እንጂ። አማን መነኑ ሰማዕት ጣዕማ ለዛ ዓለም። አዲኖን ኢያቡስቴ ኤልያና ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር። አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማቸውን እናፍስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ እንታገስም አሉ። ዳዊት ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነትህ ብዛት ይቅር በለን፣ እንደ ቸርነትህ ብዛት ይቅር በለን እያሉ አንድም እንዲህ ይላሉ። እኛስ እንደ ሰማዕታት ከአላውያን ነገስታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምእመናን ከፍትወታት እኩያት ከኃጣውእ ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነትህ ብዛት ይቅር በለን። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለ፣ ዳዊት አባቷ ነውና መንግስተ ሰማያትም ሆኖ የሚወረሰው ከእሷ የነሳው ስጋ ነውና የእርሷም ስጋ ከዳዊት የተገኘ ስጋ ነውና። ሰአሊ ለነ ቅድስት። መንግስተ ሰማያት ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ። ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አየና አጽነነ ሰማየ ሰማያት ባህሪውን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል ሰው ሆነ በድንግል ማኅፀን አደረ። አንድም ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ ባህሪ የመላእክትን ባህሪ አላደረገም። ባህሪ የሰብን ባህሪ አድርጎ በድንግል ማኅፀን አደረ። ኢነሥኦ ዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት። ሚክያስና ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ። አድኀነነ እንደ አምላክነቱ ቤዘወነ እንደ ሰውነቱ። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል ወረሰየነ ሕዝበ ዚአሁ ወገኖቹ ያልነበርን እኛን ወገኖቹ አደረገን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት ሲል ልዩ ማለቱ ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። አይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ እስ እንኳን ለእሷ ለሌሎችም የለባቸው፣ በቀደመ ልመኗ የምታስምር ስለሆነ ነው እንጂ። ይህን ሲጨርስ ኤፍሬምን በያዘችው መስቀለ ብርሃን ባርካው ወደ ሰማይ ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን።